ሰው የማይሞትበትን ሀገር በመፍጠር እኛ ወጣቶች ድርሻችንን እንወጣለን በሚል መሪ ሀሳብ የቂርቆስ ክፍለ ከተማ አማራ ወጣቶች ማህበር ሰባተኛ ዓመት ሶስተኛ መደበኛ ጉባኤ በዛሬው ዕለት ተካሂዷል። በመድረኩ ላይ የተገኙት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ የሀገር ልማት ያለ ወጣቶች ጽናትና ተሳትፎ አይረጋገጥም። ስለሆነም ወጣቱ ይህንን በመገንዘብ ለሀገር እድገት በጋራ ሆኖ ሊረባረብ ይገባል ብሏል።
ከዚህም ከዛም በሚረጩ ውዥንብሮች ላይ ሳንደናገጥ ትክክለኛውን መረጃ ከትክክለኛው ምንጭ በመውሰድ ለፍትህ በመቆም ሁሌም በእውነት ላይ በመመስረት ምክንያታዊ ወጣት በመሆን አንገታችን ሳንደፋ ትክክለኛና ፍትሃዊ ያልሆነ ነገር ሲከሰት በመታገል የሕዝብን ጥቅም ማረጋገጥ ይቻላል።
የፌዴራል ስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን በዚህ ወቅት እንዳሉት፣ በእውነተኛ ስሜትና በጋራ ታሪክ ላይ ተመስርቶ ኢትዮጵያን ለመገንባት እድል የተከፈተበት ወቅት እንደመሆኑ የኢትዮጵያ ከፍታ እንዲረጋገጥ ወጣቱ ጠንክሮ ሊሰራ ይገባል ብሏል።
ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ክብር፣ ስለ ኢትዮጵያ አብሮነት፣ ስለ ሰላም መቆምና መታገል ነው።
የማህበሩ አመራሮች ማህበሩ ሀገራዊ እድገትን በማጠናከር ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት እየሰራ ይገኛል ብሏል።
በተቀናጀ መልኩ ትላንት አባቶቻችን በአድዋ ያስመሰከሩትን ጀግንነት ሊያስቀጥል የሚችል ትውልድ በሀሳብ መገንባት አለብን።
ኢኮኖሚያዊ፣ ማህበራዊ ተጠቃሚነት ላይ ክልሉ ላይ በተለይ በልማትም በጣም ከሌሎች ክልሎች በባሰ ማለት ይቻላል ወደ ኋላ የቀረ ክልል ነው። ተማሪዎች ድንጋይ ላይ ሆነው ተቀምጠው የሚማሩበት እስካሁን ድረስ ያልተቀረፈ እና እነዚህን በኢኮኖሚውም በማህበራዊም እንደገና ይህን ትርክቱንም ለማረም የተቋቋመ፣ ይህን ዓላማ ይዞ የተቋቋመ ማህበር ነው።
ከ7 ዓመት በፊት ወጣቶች ተሰባስበው ማህበሩን ሲመሰረቱ በአማራ ላይ የተሳሳተ ትርክት የነበራቸው አካላት ግንዛቤን ለመቀየርና በየክልሉ በተለያዩ አካባቢዎች ለተቸገሩና ለተፈናቀሉ አካላት ድጋፍ ለመስጠት ዓላማ አድርጎ የተቋቋመ መሆኑ ነው የተገለጸው።